ሰው ግብር የመክፈል፣ ንግዱ ተሟሙቆ ከዚህም ከዚያም ሰው ሳንቲም ማውጣትና መነገድ፣ ዕቃ ማመላለስ፣ መንቀሳቀስ ችሎ ግብር የመክፈል አቅም፣ ግብር የመስጠት የሚችል ማህበረሰብ ፈጥረን ነው ከዚህ በኋላ ከብሔራዊ ባንክ አንበደርም፣ ራሳችንን እንችላለን እየተባለው እንደው ከምን መነሻነት ነው? የእጅ ጥምዘዛ ውጤት ወይስ ኢትዮጵያ በትክክልም ለውጥ የሚያመጣ ኢኮኖሚ አላት ብለው ነው እንዲህ አይነት መግለጫ የሰጡት?
የዛሬ ስንት ነው? 2 ሳምንት 3 ሳምንት ስንነጋገር 260 ሚሊዮን ዶላር እንዲፈቀድላቸው ነው ብለን ተነጋግረን ነበረ። ግማሹም ይሄ የተሰጣቸው ጡንቻ በሚለቀቀው በዚህ በብድሩ በተስማሙበት ብድር የሚመጣ ገንዘብ ነው። ያንን እየተመኩበት ነው። ሁለተኛው እኔም አንተም ከአሁን በፊት እንደጠቀስነው ብዙ ታክስ አይነቶች እየተሰበሰቡ ነው እና እነኛ የታክስ ዘዴዎች ምናልባት ገንዘብ አምጥተውላቸው ሊሆን ይችላል፣ ወደፊትም ሊያመጡልን ይችላሉ ብለው አስበው ይሆናል። በዛ መልክም ተናግሮ ሊሆን ይችላል። ከዚያም በላይ ደግሞ ከውጭ ሀገር ከሌላ ደጋፊዎች የሚያገኙትን ገንዘብ ለማወቅ አንችልም እኛ። ምክንያቱም እሱ አትጠይቁኝ ብሏል። ገንዘቡ ከየት እንደሚመጣ አትጠይቁ ብሏል። ካሁን በፊት የተናገረው ነገር ስለሆነ ከመጽሐፍ ውጭ የሆነ out of the book የሆነ ገቢ ከየት እንደሚመጣ እንዳትጠይቁኝ ብሏል። በዚህም ተመክተው ሊሆን ይችላል እና ምናልባት የወርቅ ኤክስፖርት ይሰረቅ የነበረውን ለማቆም ችለው ይሆናል። እስካሁን ድረስ እኔ እንደተረዳሁት ያንን ለማቆም አልቻሉም። እስካሁን ስርቆቱ እየቀጠለ ነው። በተለይ በኬንያ እና በሶማሌ በኩል እየወጣ ነው። በ South Sudan በኩል እየወጣ ነው። ይሄንን ማንም ነው የሚመሰክረው። እነኚህ ነገሮች ይሄንን አዋጅ አይነት ነገር እንዲናገሩ ያደረጓቸው ነው ይመስለኝ እኔ። ከዛ ውጪ ግን የኢኮኖሚው ስፋት በረከተ፣ አደገ፣ ምንም የሚያሳይ ምልክት የለም። Okay፣ አሁን ትናንትና ነው ተትናንት ወዲያ በ8% አደግን የሚል ነገር አይቻለሁ። ታስታውስ እንደሆነ የዛሬ ዓመት የምናድገው በ8.3 ምናምን percent ነው ብሎ ጠቅላይ ሚኒስቴሩ ተናግሮ ነበር። ያቺ አሁን አምጥተው ቁጭ አድርገዋታል። Okay፣ ማለትም ትዕዛዝ እንደ ትዕዛዝ ነው የሆነችው ማለት ነው። ሁሉም ፎርሙን ሲሞላ የሚሰጠው ማስረጃ ሲሞላ 8 ነጥብ መሆን አለባት፣ አለበለዚያ ስራውን አልሰራም ማለት ነው። ይሄም ሊሆን ይችላል። ከዛ ውጪ የኢትዮጵያ ሕዝብ ይህን ያህል ኢንዱስትሪ አድጎ፣ ይህን ያህል ግብርና አድጎ፣ ግብርና ትንሽ ለውጥ አሳይቷል፣ እርግጥ ነው። ግን እሱም ቢሆን ይህንን ያህል ለውጥ ሊያመጣ የቻለ አይመስለኝም። በቴሌኮም የሚነግዱበት ገንዘብ እሱም የሰበሰቡት አለ። እነኚህ ሁሉ መልካም እድል ሰጥተዋቸው እንደሆነ ማስረጃውን ስለማያቀርቡ ከዚህ ይሄ ገንዘብ ከዚህ ነው የሚመጣው፣ ያ ገንዘብ ከዛ ነው የሚመጣው ብለው ማስረጃ ለማስቀመጥ ስላልቻሉ እና ወይ ስላላየ ነው ምናልባት ያ ሊሆን ይችላል እንጂ በኢኮኖሚ እድገት ከኩዮች አገሮች ጋር ሲመጣጠን ያላቸው እድልና ያላቸው እድገት ምንም አልተለወጠም። መሳይ።
ፕሮፌሰር ተሾመ፣ እንግዲህ ሰሞኑን የዓለም ባንክ ኢትዮጵያ ከ39ኙ ድህነት በፍጥነት እያደገባቸው ከመጣባቸው ሀገሮች አንዷ ናት የሚል ሪፖርት አቅርበዋል። እንደምንሰማው ከሆነ አዲስ አበባ የድህነት መጠኑ ወደ 25% በአንድ ጊዜ መጨመሩን፣ በአሁኑ ሰዓት በየጎዳናው ላይ መካከለኛ ገቢ ያላቸው የህብረተሰብ ክፍሎች ሁሉ እየወጡ ልመና ውስጥ መግባታቸውን፣ ድህነት በጣም በጣም በከፍተኛ ደረጃ እየተንሰራፋ የመጣበት፣ ድሮ ገጠር ውስጥ ወይም ደግሞ አብዛኛው የገጠር አካባቢ ነው ይባል ነበር። አሁን ከተማ ሰተት ብሎ ገብቶ የእያንዳንዱን ቤት እያንኳኳ ነው። በአሁኑ ሰዓት የጤና ባለሙያዎችም መብላት አቅቶናል፣ ቤት መከራየት አቅቶናል እያሉ ነው። ስለዚህ ድህነት ስር እየሰደደ ነው። አብይ የሚለው ታምራዊ እድገት፣ miracle የሚለው ምናልባትም እኛንም ጭምር አፍዝዞናል፣ መናገር ከምንችለው በላይ ነው እያለ ሲገልጽ ያለውን ነገር ማየት አልቻልንም የሚለው ነገር እንዳለው ነው። ግን ድህነቱን እንዴት ይገልጹታል? ድህነት ስር ሰዷል።
ከ39ኙ ሀገሮች አንዱ ነን። ከአፍሪካ በኑሮ ውድነት የአንደኛ ደረጃ ተቀምጣለች። አስደናቂ ነገር ነው።
በጣም አስደናቂ። ይሄ ይሆናል miracle ኡ የተናገረው miracle ነው ያለው። Miracle ያልነው ይሄ ሊሆን ይችላል። በድህነትና በችግር በኑሮ ውድነት አንደኛ መሆኗ። የኢትዮጵያ ኢኮኖሚ ከብዙዎች ሀገሮች የአፍሪካ ኢኮኖሚዎች የባሰ ነው ለማለት ማንም አይደፍርም። ከኛ በታች ያሉ፣ ከኢትዮጵያ በታች ያሉ ሀገሮች አሉ። ከኢትዮጵያም በላይ ያሉ ሀገሮች አሉ። ይሄ መታየት ያለበት ግን በህዝቡ ብዛት ነው። 120 ሚሊዮን ህዝብ እያለ ከዚያም በላይ እኔ እነሱ የሰጡትን ቁጥር ልውሰድና inflation የዋጋ ንረት 14% ነው ብሏል አቶ ማሞ ምህረቱ። ያንን ልውሰድ። ያንን ወስጄ ከአደገ ከሚሉት 8% ላይ ያንን ስቀንስ negative ነው የሚሆነው። ከዛም በላይ የህዝቡን እድገት በአመት ስቀንስ የበለጠ negative ነው የሚሆነው። ስለዚህ የኢኮኖሚው እድገት negative ነው እንጂ ወይንም ከዜሮ በታች ማለት ነው። ከዜሮ በታች ነው እንጂ ከዜሮ በላይ አይደለም። እነኚህ ሁሉ በትክክል በትክክል ለማስቀመጥ ከፈለግ እና ይሄ አደገ የሚለው የፖለቲካ ዘመን ነው። አሁን ያለንበት ወር ያለንበት quarter የፖለቲካ quarter ነው። ኦባማ እዚህ ፕሬዚደንት የነበረበት ጊዜ ምን ይል ነበር? ይሄ እንግዲህ የ campaign ጊዜ silly season ይለው ነበረ። Silly season ወይንም ደግሞ የማይገባ በጣም እንዳው የማሾፊያ ወራት ይላቸው ነበር። አሁንም ይሄ የማሾፊያ ወራት ነው። እኔ የምለውን እንተውና እሱ ያለውን እንውሰድ። ወደብ አግኝተን አልነበረም? በእሱ አነጋገር የዛሬ ዓመት ነው ምናምን አግኝተን አልነበረም? እግዚአብሔር ፈቀደልን፣ እግዚአብሔር ይመስገን ነው ምናምን ብሎ ወጥቶ የተናገረው የዛን ጊዜ ነው። የት አለ ያ ወደብ? እኔ ነኝ የዋሸሁት? እሱ ነው። እነሱ ናቸው ትክክሉን ያላስቀመጡት። እሺ እሱም ይቅርና ከዛም በላይ የባህር ኃይላችን ቦታ ያገኛል ብሎ ነበር። ትንሽ ላስረዳ ይሄንን። አግኝቷል። እንዳውም ከዛ የበለጠ የፈጠረው ችግር ብዙ ብዙ ችግርን ይዞ መጥቷል። Okay፣ MOU አለን ምናምን ብሎ ያለው እኛ ነን የፈጠርነው እሱ ነው። የሰው እውነት መፈተሽ ያለበት ትናንትና በተናገረው ቃል ነው። ከትናንት ወዲያ በተናገረው ቃል ነው። ምክንያቱም ዛሬ ቪዲዮ ስላለች፣ በየቦታው ቪዲዮ ስላለ ያችን አንድ ከነከሰች አትለቃትም እና ያቺ ውሸት መጥታ የምትጎበኘው ያንን ሰው ነው እና የውሸት season ነው። አሁን ወደፊት ምርጫ ይደረጋል ብለው እያሰቡ ስለሆነ ሰውን እያሰከሩት ነው። በእኔ አስተሳሰብ ሰውን እያሰከሩት ነው። ሰውን የማይረባ information እየሰጡ ነው። ከአንድ ቀን ወደ ሌላ ወደ አንድ ቦታ ይወስዱታል። ተነገ ወዲያ ወደ ሌላ ቦታ ይወስዱታል። ትረምፕን እንደመሆን አይነት ነገር እየያዙ እያዟዟሩ ሰውን በማይረባ በማይረባ ነገር በየቦታው ያሰማሩታል። ይህም ሆኖ የኢትዮጵያ ሕዝብ responsibility አለበት። የኢትዮጵያ ሕዝብ ሕዝብ ነኝ ብሎ ራሱን የሚያይ ከሆነ የሚሰጠውን ማስረጃ በደንብ መከታተል ይኖርበታል። ከዚያም በላይ ደግሞ የኑሮው ደረጃና የኑሮው ሁኔታ ምስክር ስለሆነ የኢትዮጵያ ሕዝብ ነው ይህንን የሚያውቀው ብዬ በዚሁ ላቁመው።
እንግዲህ ፕሮፌሰር ተሾመ፣ ነገ አብይ አህመድ ፓርላማ ይቀርባል። ምን ሊል ይችላል? አሁን ህዝብ አፍጦ እየጠበቀ ነው። አንደኛ አሁን ሐምሌ ወር ላይ የነዳጅ ድጎማ እንደሚነሳ ያው መረጃዎች አሉ። የመጨረሻው ነው። ይሄ ነዳጅ ድጎማ ሲነሳ ሙሉ በሙሉ ነዳጁን የኢትዮጵያ ህዝብ ነው የሚችለው። ድጎማ የሚባል የለም። የመድኃኒቱም ያው የተነሳ ይመስለኛል መንግስት የሚያደርገው ድጎማ። መንግስት በየትኛውም ህብረተሰቡን ሊጠቅም የሚችል፣ በተለይ ድሃውን፣ መካከለኛ ገቢ ያለውን ሊጠቅም የሚችለውን ድጎማዎች በሙሉ ያነሳል በዓለም አቀፉ የገንዘብ ድርጅት ትዕዛዝ ወይም ደግሞ ስምምነት መሰረት። ስለዚህ ሐምሌ ላይ ሲነሳ ጭነቱ የበለጠ ነው። አሁን 112 ብር በሊትር የሚሸጠው ነዳጅ ከ200 ብር በላይ ይገባል። የዛን ጊዜ ምን ሊኮን ነው? አሁንም ትከሻው የጎበጠ የኢትዮጵያ ህዝብ የበለጠ መዓት እየመጣበት ነው፣ አደጋ እየመጣበት ነው። ይሄ እንዳይሆን ደግሞ የሆኑ ማታለያና ማደንዘዣ ዜናዎች በራሱም ተለቀዋል። በቅርቡ የምንድነው የጤና ምንድነው የመገናኛ ብዙሃን ባለሙያዎችን ባናገረበት ጊዜ መስከረም ላይ ነጭ ጋዝ መሸጥ እንጀምራለን አለ። ወዲያውኑ 2-3 ቀንም አልቆየም ተሰርዟል የሚል ዜና ደግሞ ሰማን። እንደዚህ ሰውን ወዲህ ወዲያ በባዶ ተስፋ ማላጋትና ማላተም የአብይ አህመድ የአስተዳደር ዘይቤ እስኪመስል ድረስ ነገ ምን ሊነግረን ይችላል? አሁንም ባዶ ተስፋ፣ አሁንም በሰላም አለን በሰማይ ነው ነገ የምንሰማው።
እንግዲህ ይሄ በጣም ጥሩ ጥያቄ ነው። ምክንያቱም ይሄ የሚያሳየው አሁን አንተ የጠቀስካቸው ነገሮች የሚያሳዩት የመንግስት ፖሊሲ የጅዋጅዌ እንደ ጅዋጅዌ ጨዋታ ነው የሆነው እና ጅዋጅዌን ለማሸነፍ ያስቸግራል። የሚያስቸግርበት ምክንያት አንድ ጊዜ ወደዛ ይሄዳል፣ አንድ ጊዜ ወደዚህ ደግሞ ይመለሳል። የጅዋጅዌ ነገር ሆነ። የነዳጁን ነገር ልመልስ በፊት ነዳጅ እንደተገኘ ከተባለ ቆይቷል። አንዳንድ ኢኮኖሚስቶችም መጥተው ከኔ ጋር ይከራከራሉ። ነዳጅ ኢትዮጵያ ብዙ ሀብት አላት፣ ነዳጅ ሁሉ ተገኝቷል ምናምን ምናምን ይላሉ። ነዳጅ የተገኘው ዛሬ አይደለም፣ በ1974 ዓመተ ምህረት ነው፣ ቆይቷል። የተገኘውም በዚያን ጊዜ የለም ይሄ ነገር ለ commercially feasible አይደለም፣ exploit ለማድረግ አይቻልም ብሎ ነው ያንን አውጥቶ ገበያ ለማድረስ ወጪው የበለጠ ከሚገኘው ጥቅም በላይ ይሆናል ተብሎ ነው የቀረው። Okay፣ ሌላ ብዙ ምክንያቶች ይሰጣሉ እና አንዳንድ ኢኮኖሚስቶች ይህንን ብለው ከኔ ጋር የተከራከሩ አሉ በቅርቡ። እሱም ያችን ይዞ ነዳጅ ተገኘ አለ፣ ቧንቧ እየተሰራ ነው አለ። እሱ ይሁን የመንግስት ማለት ነው። በ3 ቀን እንዳልከው በ4 ቀን ውስጥ ደግሞ ይሄ ተሰረዘ ጨርሶ ምንም አሎም። ለምን እንደተሰረዘ አልተናገሩም። መጀመሪያውኑ ይሄ የማይሆን ወሬ ስለነበረ ሊያዛልቅ አልቻለም። ሊያዛልቅ ስላልቻለ ነው። በድጎማው የተነሳ ብዙ ድጎማዎች ተነስተዋል። ለምሳሌ የነዳጅ ድጎማ እኔ በእውነት ለመናገር እንደ ኢኮኖሚስት የነዳጅ ድጎማ ሀብታሞችን ነው የሚጠቅመው። መሳይ፣ ሀብታሞችን ነው የሚጠቅመው። ሀብታሞች ናቸው መኪና ያላቸው ወይንም መኪና ያላቸውን ነው የሚጠቅም። ድሃውን አይጠቅምም። ድሃው ድጎማውን ስለማያገኝ ምናልባት በትራንስፖርት ከሄደ ህዝቡ ያንን ትራንስፖርት ድጎማ ካገኘ ምናልባት indirectly ወይንም በተዘዋዋሪ ሊጠቀም ይችላል እንጂ ብዙውን የሚጠቅመው መኪና ያላቸውን ሁለት ሶስት መኪና የሚነዱትን ነው የነዳጅ ድጎማ የሚጠቅመው። መጥፎ ነው ማለት አይደለም። የሚጠቀመው
ምናልባት ነዳጅ ቀጥታ ከህብረተሰቡ ጋር የተቆራኘ ነው ፕሮፌሰር ተሾመ። ምክንያቱም እያንዳንዱ እህል፣ እያንዳንዱ ቤት ውስጥ የሚገባ ነገር በሙሉ ከነዳጅ ዋጋ ጋር መውጣትና መውረድ ጋር የተያያዘ ነው። ስለዚህ የነዳጅ ዋጋ መጨመር መኪና ያለውን ብቻ ሳይሆን እዛ ታች ቲማቲም የሚገዛውን፣ ቃሪያ የሚገዛውን ጭምር ዋጋ እንዲጨምርበት ያደርጋል። ምክንያቱም ነዳጅ የሚጨምርባቸው ነጋዴዎች ዋጋው ላይ ያንን ጭማሪ ስለሚያደርጉበት መጨረሻ ላይ ትኩሱ ድንች የሚያርፈው ሸማቹ ታች ያለው ማህበረሰብ ላይ ነውና መካከለኛ ገቢውም ደግሞ መኪና ያለውን ብቻ ሳይሆን ያኛውም ይጎዳል የሚለውን ነገር እንዴት አዩት?
ብቻውን እነሱም ብቻ ይጠቅማል አላልኩም። ያልኩት በአብዛኛው የሚጠቅመው መኪና ያለውን ነው የሚጠቅመው። የመኪና ያለውም እኮ ይበላል። መኪና ያለውም ይበላል፣ በድንቹ ይመጣለታል እሱ። ከዛ በላይ ግን ለመኪናው ይሰጠዋል ማለት ነው። ሰው በበለጠ የሚጠቅመው መኪና ያላቸውን ነው እንጂ ድሆችን አይደለም። ድሆች ያስፈልጋቸዋል። ይሄ ድጎማ ይረዳቸዋል። ታክሲ ይወስዳሉ፣ አውቶቡስ ይወስዳሉ። እህሉን የሚጭነው መኪና ቤታቸው የሚመጣውን ይጠቀማል። ስለዚህ indirectly ስል በጎን ይጠቀማሉ። ግን በአብዛኛው 2 ብር 1 ብር እያልክ ስታወዳድረው እንትኖችን ነው የሚጠቅመው፣ ባለ መኪኖችን ወይንም ሀብታሞችን ወይንም ያላቸውን ሰዎች ነው የሚጠቅመው። ይሄ ችግር የለበትም። እንትኑን ማንሳቱ፣ ድጎማውን ማንሳቱ ችግር የለውም። በዛ መልክ ሲታይ ማለት ነው። በዛ መልክ ሲታይ ነገር ግን የኢትዮጵያ ሕዝብ ብዙ አብዛኛው ድሃ ስለሆነ፣ የሚኖረውም ከተማ ውስጥ ስለሆነ፣ ከተማ ውስጥ የሚገባው እቃና መሳሪያ ደግሞ በ truck ወይንም በመኪና ተጭኖ ስለሚመጣ በዛ በኩል ጥቅሙ እየተጎዳ ሊሄድ ይችላል ብዬ ፈልጌ ነው። እና ዋናው ግን ማወዳደሬ ነው፣ ማወዳደሬ ነው። የትኛው ነው? ኢኮኖሚስቶች አየህ በአንድ ነገር ላይ ይሄ ጥቅም አለው፣ ይሄ ጉዳት አለው ብለው በጭራሽ ሊናገሩ አይፈልጉም። ለምን? እያወዳደሩ ነው የሚናገሩት። እያወዳደሩ ከጥቅሙ ጉዳቱ ይበሳል ወይ ነው የአንድ ነገር ውሳኔ። አሁን ይሄ ነዳጅ ድጎማ ሲነሳ ታዲያ ማን ነው ተነስቶ የሚቀየመው? መሳይ፣ ማን ነው ተቀያሚው? ማን ነው የሚናደደው ብዬ ለማለት ፈልጌ ነው ወደዛ የወሰድኩበት ምክንያት። እና ብዙ ተጠቃሚው ነው የሚጎዳው፣ ብዙ የሚጠቀመው ነው ማለት ነው። እነሱ ወጥተው ሊናገሩ ነው። ባለመኪናው ከሆነ I don't think so። ድሃው የበለጠ የሚጠቀምበት ከሆነ እና ታክሲውን ካጣ፣ የታክሲው ዋጋ ወደ ላይ ከጨመረ ምናልባት ያ ችግር ላይ ሊያደርሰው ይችላል እና እዛ ላይ ነው። ዋናው ግን ዋናው ነገር የድጎማው መጥፋት ብቻ ሳይሆን ነዳጅ ተገኝቷል። እንዳውም ወደ ውጭ መጀመሪያ የተባለው ወደ ውጭ ለመላክ ቧንቧ እየተሰራ ነው። ትልቅ የውጭ ሀገር ቧንቧ አምጥተው ቁጭ ያደርጋሉ ደግሞ እነኚህ የሚለጥፉት ሰዎች። ከዛ ቀጥለው ምን አሉ? ወደ ውጭ አይላክም፣ እዚሁ ሀገር ነው የምናከፋፈለው ለህዝባችን አሉ። ከዛ በኋላ ደግሞ ተሰርዘዋል አሉ። እንግዲህ እውነተኛው ማን እንደሆነ ህዝቡ ይፍረደው ይሄንን።